ሃሩን ቲዩብ።
ጨለማን የገፈፉ ከዋክብት መንገድን ያሳዩን የሕይወት አለ ጀግና ትውልድ የሚያኮራ ይኸው ተምሳሌቱ ለሚመራ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ይህ የዚያን ምርጥ ትውልድ ገድል የምናወሳበት ከሀያቱ ሶሓባ መጽሐፍ የሶሓቦችን እጅግ አስደናቂ የሆነ ታሪክ ለእናንተ የምናቀርብበት ፕሮግራማችን ነው። ለዛሬም የአንድ እንቁ ከዋክብት ሶሓባ ይዘንላችሁ መጥተናል። አብራችሁን ሁኑ። መልካም ቆይታ። ዛሬ ስለ ኸባብ ኢብኑ አልሮት እናቀርብላችኋለን። ኸባብ የመስዋዕትነት ጥበብ ታላቅ መምህር። ኡሙ አንማር ትሰኛለች። ትውልዷ በመካ ከሚገኘው የኹዛአ ነገር ነው። አንድ ቤት ውስጥ ስራዎችን የሚሰራ ወጣት ለመግዛት ወደ ከተማይቱ የባሪያ ገበያ አመራች።
አጭር ወይም ትንሽ ማለት ነው ትርጉሙ።
በገበያውም እንደደረሰች ለሽያጭ በቀረቡት ወንድ ልጆች ላይ ስታማትር በድንገት አይኗ እድሜው በአስራዎቹ ውስጥ ከሚገኝ ለጋ ወጣት ላይ አረፈ።
ብዙ ያልተለመደ
ልጁም ጠንካራና ጤነኛ እንዲሁም የብልህነት ፋና ፊቱ ላይ የሚታይበት ነው። በመሆኑም እሱን ለመግዛት ማቅማማት አላስፈለጋትም። ወዲያው ዋጋውን ከፍላ ይዛው መጓዝ ጀመረች። በጉዞ ላይ እንዳሉም አንተ ልጅ ስምህ ማን ነው ስትል ጠየቀችው። ኸባብ አለ። የአባትህስ? አልረት። ከየት መጥተህ ነው? ከነጅድ። አረብ ነህ ማለት ነው? አዎ፣ ከበኑ ተሚም እወለዳለሁ አላት። እሺ ታዲያ እንዴት ከመካ ባሪያ ነጋዴዎች እጅ ልትገባ ቻልክ? አለችው። አንድ የአረብ ነገድ ግዛታችንን ወረረ። ተዋጊዎቹም ከብቶቻችንን ዘረፉ። ሴቶችንና ለጋ ወጣቶችን ለባርነት ማረኩ። ከተማረኩት ወጣቶች አንዱ እኔ ነኝ። መካ ገበያ እስከቀረብኩበት ጊዜ ድረስ ከአንዱ ወደ አንዱ ነጋዴ ሲያዟዙሩኝ ነበር ሲል ሁኔታውን ተረከላት። ኡሙ አንማር ወጣቱን ከአንድ መካ ከሚኖር ብረታ ብረት ሰራተኞች ጋር የሰይፍ መስራትን ጥበብ እንዲማር አስገባችው። ልጁም ተምሮ በፍጥነት ተካነበት። በጣም ከጠነከረ በኋላ ኡሙ አማር ሰይፍ ለመስራት የሚያስፈልጉትን ጥሬ ዕቃዎችና ቁሳቁሶች አሟልታ የስራ ቦታ ከፈተችለት። ሰዎቹም በታማኝነቱና ከዝርክርክነት የጠራ ጥንቁቅ በመሆኑ ከሱ ጋር መገበያየት ያስደስታቸው ነበር። ኡሙ አንማር በሱ ምክንያት ብዙ ትርፍ አገኘች። ሙያውን እስኪበቃት ድረስ ተጠቀመችበት። ኸባብ በእድሜው ገና ለጋ ቢሆንም ልዩ ብልሃት፣ ጥበብና አስተዋይነት ይታይበታል። ብዙ ጊዜ ስራ ከጨረሰ በኋላ በንግዘት አዘቅት ውስጥ ስለተዘፈቀው የአረቢያ ህብረተሰብ ሁኔታ ያስብ ነበር። ዓላማ ቢስ መንከራተቱ፣ ድንቁርናውና አረመኔነቱ ይሰቀጥጠዋል፣ ያስጨንቀዋል፣ እረፍት ይነሰዋል። እሱም የዚህ አረመኔያዊነት ሰለባ በመሆኑ ከዚህ ድቅድቅ ጨለማ በኋላ ንጋት መኖር አለበት እያለ ከራሱ ጋር ይሟገታል። በሚሄደው አዲስ ብርሃን ኃይል ደብዛው እስኪጠፋ ድረስ ሕይወቱ መቆየቷን ልቡ ተመኘ። አዎ፣ ኸባብ ኢብኑ አልአረት የተመኘውን ለማየት ለረጅም ጊዜ ለመጠባበቅ አልተገደደም። የመጀመሪያዎቹ የኢስላም ጮራዎች በመካ ከተማ ሲፈነጥቁ መካ ውስጥ ለመገኘት የታደለ ሰው ነበር። ከፍጥረተ ዓለም ፈጣሪና ተንከባካቢ በስተቀር ሊገዙትና ሊዋረዱለት የሚገባ የለም በሚለው መርሃቸው ግፍና ጭቆና እስኪያከትም ድረስ ጥሪ የሚያደርጉት ነብይ ብቅ አሉ። ሀብታሞች ድሆችንና ደካማዎችን እየበዘበዙ ንብረት ማካበታቸውን አጥብቀው የሚያወግዝ፣ የመኳንንትና የመሳፍንትን ልዩ መብትና ባላባታዊ አመለካከት ውድቅ ያደረገና ሰብአዊ መሰረት ያለው አዲስ ስርዓት እንዳለ እንዲወለድ የሚያስተምሩ ሩህሩህ መሪ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቅዱስ የሆነውን ጥሪያቸውን ጀመሩ። ለኸባብ የሙሐመድ ሰለላሁ ዐለይሂ ወሰለም ጥሪ የድንቁርና ጃሂልያ ድቅድቅ ጨለማ ድራሹን ያጠፋ ኃይለኛ ብርሃን ነው። በመሆኑም በቀጥታ ሄዶ ከነቢዩ ሰለላሁ ዐለይሂ ወሰለም አንደበት ትምህርቶችን ያዳምጥ ጀመር። ከዚያም ያለማመንታት እጁን አንስቶ ለነቢዩ ወዳጅነቱን በመግለጽ ላኢላሃ ኢለላህ ሙሐመድን ረሱሉላህ፣ ከአላህ በስተቀር ሌላ አምላክ የለም፣ ሙሐመድ ባሪያውና መልእክተኛው ናቸው ሲልም የምስክርነት ቃሉን ሰጠ። ኢስላምን ከተቀበሉት የመጀመሪያዎቹ 10 ሰዎች ለመሆን በቃ። ኸባብ ኢስላምን መቀበሉን ለማንም አልደበቀም። የመስለሙ ዜና ለኡሙ አማር በደረሳት ጊዜ በንዴት ብግን አለች። ከዚያም ከወንድሟ ከሲባ ኢብኑ ዑዛ ዘንድ ሄደች። እሱም ከኹዛዓ ጎሳ ጎረምሳዎችን ሰብስቦ ወደ ኸባብ አመራ። በስራው ተጠምዶ አገኙት። ሲባአም ወደ ኸባብ ተጠግቶ ስለ አንተ አንድ እውነት ይሆናል ብለን የማንጠረጥረው ወሬ ሰማን አለው። እሱ ምንድን ነው? ኸባብ ጠየቀ። ሃይማኖትን እንደተውኩና ያንን የበኑ ሐሽም ሰው መከተል መጀመር ተነግሮናል። ሃይማኖቴን አልተውኩም ሲል ኸባብ ለስለስ ባለ ድምፅ መለሰ። ነገር ግን በአንድ አጋርና ሸሪክ በሌለው አምላክ ብቻ አምናለሁ። ጣዖቶቻችሁን ክጃለሁ። መሐመድ የአምላክ መልእክተኛ ባሪያ መሆኑን እመሰክራለሁ አለ። ንግግሩ ካፉ ሳያበቃ ነበር ሲባአና ወጠምሻዎቹ ኸባብ ላይ የተረባረቡበት። በቡጢና በብረት ዱላ ነፍሱን ስቶ መሬት ላይ እስኪዘረር ድረስ ቀጠቀጡት። ደሙ እንደ ውሃ ፈሰሰ። በኸባብና በእመቤቱ መካከል የተፈጠረው ግጭት በከተማው ተዛመተ። በኸባብ ድፍረት ሰዎች እጅግ ተደነቁ። ምክንያቱም በወቅቱ የመሐመድ ተከታይ የሆነው ኢስላምን የመቀበሉን ሐቅ በዚህ አይነት ድፍረትና በራስ መተማመን መናገር የተለመደ አልነበረም። የኸባብ ጉዳይ የቁረይሾች አቀንቃኞችን አስደነገጣቸው። ያውም የኡሙ አንማር ቀጥቃጭ በመካ ውስጥ የሚጠብቀው ነገድና ወገን የሌለው እንዴት ከፈቃዷ ውጭ ይሆናል? እንዴት እምነቷን ይክዳል? እንዴት የአባቶቿን ሃይማኖት ይንቃል? ይህ አዲሱ እስላማዊ እንቅስቃሴ ፋና ወጊ እርምጃ መሆኑን ተገነዘቡ። የቁረይሽ መሪዎች ጥርጣሬያቸው ትክክል ነበሩ። የኸባብ ጀግንነት ብዙ ጓደኞችን ከማስደነቁም በላይ እነሱንም እንደሱ ኢስላምን መቀበላቸውን እንዲያስታውቁ ገፋፋቸው። አንዱ በአንዱ እየተከታተለ የእውነት አዋጅ ለህዝቡ በግልጽ ማወጅ ጀመሩ። በሐረም ቅዱስ ክልሎች ካዕባ አካባቢ የቁረይሽ መሪዎች ተሰባስበው ስለ ሙሐመድ ሰለላሁ ዐለይሂ ወሰለም እንቅስቃሴና ስለተፈጠረው ክስተት መዶለት ጀመሩ። ከተሰብሳቢዎቹ መካከል አቡ ሱፊያን ኢብኑ ሐርብ፣ አልወሊድ ኢብኑ አልሙጊራና አቡ ጃህል ኢብኑ ሂሻም ይገኙበታል። ሙሐመድ ከጊዜ ወደ ጊዜ እየጠነከረ ተከታዮቹን ቁጥር ከቀን ወደ ቀን እየጨመረ መምጣቱን አስገነዘቡ። ይህ ሁኔታ ለነሱ አደገኛ ወረርሽኝ መስሎ ስለታያቸው ንቅናቄው ከቁጥጥር ውጭ ከመሆኑ በፊት መስፋፋቱን ለማቆም መፍትሄ ማፈላለግ ጀመሩ። የስብሰባው ዓላማ ይህ ነው። በመጨረሻም እያንዳንዱ ነገድ የሙሐመድ ተከታይ ሰለላሁ ዐለይሂ ወሰለም ተከታይ የሆነ አባሉን ይዞ ወደ ጥንት እምነቱ እስኪመለስ ድረስ እንዲያሰቃዩት፣ አልመለስም ካለ ደግሞ እስኪመለስ ድረስ እንዲቀጣ ተወሰነ። ኸባብን ከአሁን በፊት ከቀጡበት ተጨማሪ ቅጣት የማስፈጸም ኃላፊነት በሲባ ኢብኑ አልዑዛህ እና በተከታዮቹ ተጣለ። በተደጋጋሚ በከተማይቱ ገላጣ መሬት የፀሐዩ ሙቀት ነዲድ እሳት በሆነበት ቀትር ላይ የመሬቱ ሙቀት ቆዳን በሚሞሸልቅበት ጊዜ ይወስዱታል። ልብሱን አስወልቀው የብረት ጥሩር እንዲለብስ ያደርጉታል። በኃይለኛው የብረት ሙቀት ቆዳው ተገሽልጦ ሰውነቱ በድን ይሆናል። በስቃዩ ብዛት መዳከሙን ሲያዩ ስለ ሙሐመድ ምን ትላለህ ሲሉ ያናዝዙታል። እርሱ የአምላክ ባሪያና መልእክተኛ ነው። ወደ ትክክለኛ ጎዳና ከሚመራ ሃይማኖት ስርዓት እውነት ጋር ከጨለማ ወደ ብርሃን ሊመራን መጥቷል። በዚህ ጊዜ ቁጣቸው ይባባስና ድብደባቸውን ያፋፍሙታል። ስለዛም ስለ ጣዖታቸው ስለ አላትና ዑዛ ይጠይቁታል። እሱም በቆራጥነት የሚከተለውን ይመልሳል። ሁለቱም ጣዖታት ደንቆሮና ድዳ፣ ጉዳትም ሆነ ጥቅም ሊያስገኙ የማይችሉ ናቸው ሲል ይመልስላቸዋል። ይህ ንግግሩ ደግሞ ይበልጥ ያስቆጣቸዋል። በበረሃው ሙቀት በጣም የጋለ ቋጥኝ አንስተው ከጀርባው ላይ ይጭኑበታል። የኸባብ መከራና ስቃይ እጅግ ዘግናኝ ቢሆንም አልተበገረም። ኡሙ አማር በኸባብ የምትፈጽመው ኢሰብአዊነት ከወንድሟ የተሻለ አልነበረም። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ኸባብን ሲያነጋግሩት ተመልክታ በንዴት ፊቷ ተለዋወጠ። ከዚያን ቀን ጀምሮ ለብዙ ቀናት በየቀኑ ብረት በሚቀጠቅጥበት ቦታ እየሄደች እንደ ፍም የጋለ ብረት ከማቅለጫው እያወጣች ራሱን ትተኩሰው ነበር። ሱብሓነላህ፣ ህመሙ የሚቻል አልነበረም። ብዙ ጊዜ ነፍሱን ይስታል። ኸባብ በተደጋጋሚ የሚደርስበትን ስቃይና ብሶት የሚቋቋመውና የሚገልጸው በጸሎት ነበር። ከኡሙ አማርና ከወንድሟ ቅጣት ነፃ እንዲያወጣው ጌታውን ተማጸነ። ከዚህ ሁሉ ስቃይ የመገላገያው ጊዜ እንደናፈቀው ደረሰ። ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ወደ መዲና እንዲሰደዱ ፈቀዱ። በወቅቱ ኡሙ አማር እንቅፋት ለመሆን አልተቻላትም። ከመሰደድ ልታስቀረው አልቻላትም። በአስከፊ በሽታ መሰቃየት ጀምራ ነበር። የእብድ ውሻ በሽታ እንደያዘው ሰው ያደርጋት ነበር። ልጆቿም የሕክምና እርዳታ እንድታገኝ በመሯሯጥ ላይ ነበሩ። በመጨረሻም ራሷን በጋለ ብረት እንድትተኩስ ሐኪም አዘዛት። እንደተባለውም ተደረገ። ሱብሓነላህ፣ እሱም በጋለ ብረት ትተኩስ የነበረችው ሐኪም በመጨረሻ ላይ እሷ ራሷ ለዚህ ለበሽታዋ ሕክምና በጋለ ብረት እንድትተኩስ። ሱብሓነላህ። ኸባብ በመዲና በእንግዳ ተቀባዮች አንሷሮች የመዲና ሙስሊሞች ጋር ለብዙ ጊዜ አይቶ የማያውቀው ምቾትና እረፍት አገኘ። ደስታውን የሚያደፈርስና የሚያሰቃየው ሰው በሌለበት በነቢዩ መሐመድ አቅራቢያ በመሆን ደስታው እጥፍ ድርብ ሆነ። ኸባብ በበድር ጦርነት ከታላቁ ነቢይ ጎን ተሰልፏል። በኡሁድ ጦርነትም ተካፍሏል። ሲያሰቃየ የነበረውን ኢብኑ አብዱል ዑዛ በነቢዩ አጎት በሐምዛ ኢብኑ አብዱል ሙጠሊብ እጅ የምሱን የማግኘቱን አርኪ ትዕይንት ያየውም ያኔ በኡሁድ አውደ ግንባር ነው። ኸባብ በአራቱ ኹለፋኡ ራሽድን ቅን የተመሩ የነቢዩ ተተኪዎች ማለትም በአቡበክር፣ በዑመር፣ በዑስማንና አልይ የነበረውን የኢስላም አስተዳደር መስፋፋት በአይኑ ለማየት ችሏል። አንድ ጊዜ ዑመር በኸሊፋነት ዘመናቸው ሊጎበኛቸው መጣ። ከስብሰባው ላይ ተነስተው ከቢላል በስተቀር ካንተ በላይ ለዚህ ስብሰባ ተፈላጊ ሰው የለም ብለው በአክብሮትና በደስታ ተቀበሉት። ከዚያም በሙሽሪኮች አጋሮች እጅ የደረሰበትን መከራና ስቃይ ጠየቁት። ኸባብ ጉዳዩ ከአይምሮ ስላልጠፋ በሚገባ ዘረዘረላቸው። የጀርባውንም ጠባሳ ገልጦ አሳያቸው። ዑመርም ጠባሳውን ሲያዩ ዘገነናቸው። የማታ ማታ ኸባብ ከፍተኛ ሀብት አግኝቶ ነበር። ቢሆንም በቸርነቱ በጣም ይታወቅ ነበር። እንዲያውም በድሆችና በምስኪኖች የምትታወቅ የቤቱ ክፍል ውስጥ ድርሃሞችና ዲናሮችን ያስቀምጥ እንደነበር ይነገርለታል። ይህንንም ገንዘብ ማንኛውም የተቸገረ ሰው ጎራ በማለት የፈለገውን ያህል ያለምንም ጥያቄና ፍቃድ የመውሰድ መብት ነበረው። አንድ ጊዜ ታመመና ሶሃባዎች ተሰብስበው ሊጠይቁት ሄዱ። እሱም ገንዘብ የሚቀመጥበትን ቦታ እያመለከተ በዚህ ቦታ 8000 ድርሃሞች አሉ፣ ወላሂ በአላህ ፍቃድም ላለው ማንም የተቸገረ ሰው የፈለገውን ያህል ከመውሰድ ከልክዬ አላውቅም በማለት ስቅስቅ ብሎ አለቀሰ። ለምን እንዳለቀሰ ሶሃባዎች ሲጠይቁት የማለቅሰው ጓደኞቼ እንደኔ የዚህ አይነት ዓለማዊ ሽልማት ሳያገኙ አልፈዋል። እኔ በመቆየቴ ይህን ሀብት አገኘው፣ ለመልካም ስራዎቼ ሁሉ ምንዳዬ ይህ ብቻ እንዳይሆን ፈርቼ ነው ሲል መለሰ። ብዙም ሳይቆይ አንጋፋው ሶሃባ ኸባብ አረፈ። ኸሊፋው ዓሊይ ብኑ አቡ ጣሊብ በመቃብሩ አካባቢ ተቀምጠው እንዲህ ሲሉ ተደምጠዋል። አላህ ሆይ ለኸባብ እዘንለት፣ ኢስላምን በሙሉ ልቡ ተቀብሏል። በፈቃደኝነት ለዲኑ ሲል ተሰዷል። በሙጃሂድነት ኑሯል። አላህ የመልካም ምንዳዎችን ስራ አያስቀረምና አሉ። ሱብሓነላህ። ኸባብ ለኢስላም የነበረው ቁርጠኝነት፣ ለኢስላም የነበረው ታጋይነት የሚደንቅና ልዩ ትምህርት የሚሰጠን ነው። ክቡራና ክቡራን የሀሩን ቲዩብ ታዳሚያን የዛሬን በዚሁ አበቃን። በቀጣይ የሌላ ሶሐባ ታሪክ ይዘንላችሁ እንቀርባለን። መልካም ቆይታ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።